የባህል ሚኒስቴርና የኢትዮጵያ ባህልና ቱሪዝም ሚኒስቴር በመካከላችን ናቸው። የተከበራችሁ አምባሳደሮች፣ የተከበራችሁ እንግዶች፣ Monsieur ፍራንክ ሪስተር የፈረንሳይ የባህል ሚኒስተር ዛሬ የምናሳየው የተለያዩ የኢትዮጵያውያን ስዕላውያኖች ስራ ሲመርቁልን ስለመጡ Alliance Ethio-Française የተሰማው ደስታ ክብር ከፍ ያለ መሆኑን ለመግለጽ እወዳለሁ። ይህ ያለንበት ቦታ ከ100 ዓመት በላይ ዕድሜ ያለው ሲሆን የኢትዮጵያና የፈረንሳይን ግንኙነት በከፍተኛ ደረጃ እያጠናከረ እየሄደ ነው። አዲስ አበባ ውስጥ ከሚገኙት የባህል ማዕከል ከመጀመሪያዎቹ ውስጥ ይገኛል ብል መድፈር አይሆንብኝም። የፈረንሳይ ቋንቋንና ባህል ከማሳወቅ ባሻገር የኢትዮጵያንም በከፍተኛ ደረጃ የሚያስታውቅ ማዕከል ነው። አዲስ አበባ የአፍሪካ መዲና በመሆኗ በብዛት ወጣቶችን እናስተናግዳለን። ዛሬ የሚከፈተው ኤግዚቢሽን የሚያሳየው ላለፉት 20 ዓመታት የኢትዮጵያውያን ሰዓሊያን ያደረጉትን ለኢትዮጵያ culture፣ የኢትዮጵያ ባህል አስተዋጽኦ የሚገልጽ ነው። አሁንም በድጋሚ የፈረንሳይ ባህል ሚኒስቴር ለማመስገን እፈልጋለሁ።
Face aux bouleversements que la mondialisation amène.
በጣም ከተደነቅኩባቸው ውስጥ በላሊበላ ጉብኝቴ የነዋሪውን ጸሎተኝነት፣ ለሃይማኖቱ መገዛት እና ፍቅሩን ቃሉ በበቂ ባይገልጸውም በተለየ መንገድ ነዋሪዎቹ ለአብያተ ክርስቲያናቸው ያላቸውን ፍጹም ታማኝነት ማየት ችያለሁ። እነዚህን ቅርሶች ባየሁበት ሰዓት የፈጠረብኝ ጥልቅ ስሜት ከጥቂት ወራት በፊት በፓሪስ ኖትርዳም ቤተክርስቲያን ጉልላትና በላዩ ላይ የነበረው ቀስት በእሳት ሲጋይ ከተሰማኝ ስሜት ጋር ተመሳሳይ ነው። ኢትዮጵያ በዚህ ቤተ ክርስቲያናችን ውስጥ ለአብነት አፄ ኃይለሥላሴ አበርክተውት የነበረችው መስቀል ከሌሎች ጋር ልትተርፍልን ችላለች። ፈረንሳይ የኖትርዳምን ቤተ ክርስቲያን መልሳ ትገነባለች። የኢትዮጵያ ውቅር አብያተ ክርስቲያናት የማደስ ስራ ላይም ከጎኗ ትቆማለች።
Mais notre coopération ne se limite pas au patrimoine. Elle est aussi
ይህንን አጋጣሚ ተጠቅሜ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮንን ቅርሶቻችን አደጋ ላይ በነበሩበት ጊዜ የመንግስታችንን ጥሪ ተቀብለው ከጎናችን በመቆም ላሳዩት ቅንነትና በጎ ተግባር ሁሉ ላመሰግናቸው እወዳለሁ። ከተቃጠለው ቅርስ ጋር አያይዛችሁ የተናገራችሁት የሚገልጽ ሲሆን ይህ አገላለጻችሁ ደግሞ የእኛን ልብ፣ በተለይም እኔ እንደ አንድ ሚኒስትር የኔን ልብ እጅግ የነካ ነበር። አልነካችሁም?